በጅማ ከተማ የጠቅላይ ሚኒስትር አብይ አህመድ መንግስት እያከናወነ ላለው ተግባር የድጋፍ ሰልፍ ተደርጓል። በሰልፉም በርካታ የህብረተሰብ ክፍል የተገኘ ሲሆን በጠቅላይ ሚኒስትር አብይ አህመድ አመራርነት ለመጡ ለውጦች ቀጣይነት ድጋፋችን ተጠናክሮ ይቀጥላልን ብለዋል።
መንግስት ሰራተኛውም በተሰጠው የስራ ድርሻውን በመወጣት አሁን የተጀመረውን ልማት፣ ሰላም፣ እድገት፣ የሀገራችንን ብልጽግና ለማረጋገጥ ሁላችንም ከጎኑ ቆመን የራሳችንን ድርሻ መወጣት አለብን የሚል አመለካከት ነው ያለን።
የለውጡ ተጠቃሚ አንደኛ ሴቶች ነን ማለት ይቻላል። አይተንና ሰምተን የማናውቀውን ለውጥ ነው በዚህ መንግስት በዶክተር አብይ መሪነት ያየ ነው። በዚሁም ደግሞ እኛ ሴቶች ደግሞ ይሄ አሁን የመጣውን ለውጥ እኛም እንደ ሴትነታችን ለውጡን ለማስቀጠል ከጠቅላይ ሚኒስትራችን ጎን ቆመን በስራም ሆነ በልማትም በሁሉም ነገር በጸጥታም የተጀመረውን ልማት ለማስቀጠልና ሀገራችን ካደጉት ሀገር እኩል ለማድረስ ጠቅላይ ሚኒስትራችንን ከጎኑ ቆመን መደገፍ አለብን።
በጠቅላይ ሚኒስትራችን ጎን ለመቆምና ለመደገፍ፣ ከእሳቸው ጋር ወደፊት ለመሄድ፣ እስከ መጨረሻ ከእሳቸው ጋር ለመታገል ብለን ነው የመጣ ነው።
ላለፉት 27 ዓመታት በጁንታው የህወሓት ቡድን በሀገር ላይ ይደርስ የነበረውን ጭቆናና በደል የኦሮሞ ሕዝብ ከሌላው ኢትዮጵያዊ ወንድሙ ጋር በጋራ በመሆን በተደረገው ትግል ከተወገደ በኋላ ጠቅላይ ሚኒስትር አብይ አህመድ በርካታ የልማት ስራዎችን በኢትዮጵያ ላይ እያመጡ መሆኑንም የጅማ ከተማ ከንቲባ አቶ ቲጃኒ ናስር ተናግረዋል።
Muummeen ministeeraa Dooktor Abiyyi gizee biyya kana fuudhan mindaa kaffaluudhaaf
ጠቅላይ ሚኒስትር አብይ አህመድ ይችን ሀገር በተረከቡበት ወቅት ልማት ቀርቶ ደሞዝ የሚከፈል ገንዘብ አልነበረም። በመሆኑም መሪያችን ከጎረቤትና ከአውሮፓ ሀገራት ጋር አንድ በመሆን ከወደቀችበት ችግር በማንሳት የተለያዩ የልማት ስራዎችን እየሰሩ ይገኛሉ። በተለይም የሸገር ፕሮጀክትና እንጦጦን ለአብነት ማንሳት ይቻላል። በገበታ ለሀገር ፕሮጀክቶችም በኦሮሚያ ወንጪ፣ በአማራ ጎርጎራና በደቡብ ክልል ኮይሻ የተለያዩ የልማት ስራዎች እየተሰሩ ይገኛሉ። የዚህ ሰልፍ ዓላማም የሚሰሩ የልማት ስራዎች ተጠናክረው እንዲቀጥሉ ድጋፍ ለማድረግ ያለመ ነው።
በተመሳሳይ በጅማ ዞን አጋሮ ከተማ የጠቅላይ ሚኒስትር አብይ አህመድና የለውጡ አመራር የድጋፍ ሰልፍም ተደርጓል። በሰልፉ የተሳተፉ የከተማውና በዙሪያው ያሉ ወረዳዎች ነዋሪ የሀገር ሰላምን ለማወክ የሚሰሩ የጁንታ ቅጥረኞች ከድርጊታቸው እንዲቆጠቡም በሰልፉ ላይ አሳስበዋል።
ዶክተር አብይ አይናችን ነው። ዶክተር አብይን እጅግ በጣም እንወደዋለን። ለዶክተር አብይ እድሜና ጤና እንዲሰጠው እግዚአብሔርን ሁሌም ጠዋት ማታ እማጸናለን።
አጋሮ የፍቅር አገር ናት። እኛ ከአብይ ጎን ነን። እኔ አሁን የአስመራ ልጅ ነኝ። ስንት ዓመት ወታደር ነው እዚህ ያመጣኝ። ልጅ ወልጄ ድሬ ያለሁ ምንም መግለል ምናምን ነገር የለም። አጋሮ በሰላም ነው የምንኖረው። አጋሮ የፍቅር አገር ናት። ከዶክተር አብይ ጎን እንቆማለን።
የጅማ ዞን አስተዳዳሪ አቶ አብዱል ሐኪም ሙሉ መንግስት ለሚያደርገው የልማት ስራ ህብረተሰቡ የአካባቢውን ሰላም በትኩረት መጠበቅ አለበትም ብለዋል።
Waraanni tapha aadaa keenyaati nuun jettee.
ጦርነት ባህላዊ ጨዋታችን ነው ያለው የጁንታው ኃይል ልክ በማስገባት ታሪክ ተሰርቷል። ለሰላም የተደረገን ጥሪ ፍርሃት አድርገው ቆጥረው ብዙ ቀውስ ሲፈጥሩ የነበሩትን እብሪተኞች እሳት የገባ ቅቤ ያደረገ መሪ ነው። የጅማ ሕዝብም ከአብይ ጎን በመቆም የታሪክ ተቋዳሽ ሲሆን ሰንጋውን በመስጠት ልጆቹንም በማሰማራት ነው። ለመከላከያ ሰራዊቱና አመራሮቹ ትልቅ ክብር አለን። በቀጣይ ሁሉም የአካባቢውን ሰላም በመጠበቅ ሊሰራ ይገባል።
ዘገባው የጅማ ዞን መንግስት ኮሚኒኬሽን ነው።